ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው እንዴት አድርገን ዶሮ እንደምሰራ ነው የማሳያችሁ። የሁሉም ቤት እንግዲህ ዶሮ አሰራር ይለያያል። እኔ ዛሬ የማሳያችሁ የራሴን እንዴት አድርጌ እንደምሰራ ነው ማለት ነው። በመጀመሪያ ያው ሁላችን እንደምናውቀው ሽንኩርት ያስፈልገናል። በዛ ያለ ሽንኩርት ማለት ነው። ያው ዶሮ እንግዲህ ዋናው ሽንኩርቱ ነው ማለት ነው። እና ሽንኩርታችንን በደንብ አድርገን እናበስላለን፣ በደንብ አድርገን ማለት ነው። እና እንከድነዋለን በደንብ እንዲበስል ሽንኩርታችን። እና አለ ዘይት ነው የምናበስለው፣ ምክንያቱም በዘይት ሽንኩርቱን የምንጠብሰው ከሆነ ቶሎ አይበስልም። በራሱ በእንፋሎቱ እየከደንነው በራሱ በውሃው እንዲበስል እናደርገዋለን ማለት ነው። ቂጡ ደግሞ እንዳይዝብን አለፍ አለፍ እያልን እያማሰልን እናበስለዋለን። እንደምታዩት አሁን ሽንኩርቴ ቀስ በቀስ እየበሰለ ነው። ከዛ አሁንም ከድነን በደንብ አድርገን እናበስለዋለን ማለት ነው። እንደምታዩት አሁን ሽንኩርቱ ሙክክ እያለ ነው። የሚያምር color ይዟል። ቀስ እያልን እናማስለዋለን ማለት ነው። ቀጥለን ዘይት እንጨምራለን። ዘይት እንግዲህ ሽንኩርታችን ያው በደንብ ከበሰለ በኋላ ማለት ነው። ዘይት እንዳታበዙ፣ ዘይት በትንሹ ነው የማደርገው። እያየሁ ብጨምር ይሻለኛል። ትንሽ አርጌ በደንብ አርጌ አዋህደዋለሁ ማለት ነው። በኋላ ላይ ቅቤም ስለምጨምር ዘይት አላበዛበትም። ቀጥዬ አሁን ሽንኩርቴና ዘይቴን በደንብ አርጌ እንትን እለዋለሁ፣ አበስለዋለሁ ማለት ነው። ሽንኩርቱ ያው ብዙ ይመስላል መጀመሪያ እንዳያችሁት፣ አሁን ሲበስል እንትን እያለ ሙክክ እያለ መጥቷል። እና ቀስ እያለን እናማስለዋለን ማለት ነው። በደንብ እንጠብሰዋለን ሽንኩርቱና ዘይቱን አንድ ላይ። እንደምታዩት እየተጠበሰ ነው ሽንኩርቴና ዘይቴ። ሽታው ራሱ ደስ ይላል። እንግዲህ በየሁሉም ቤት ያለው የዶሮ አሰራር ይለያያል። እኔ ደግሞ ይሄንን ያው እናቴ እንደዚህ አድርጋ ነው ዶሮ የምትሰራው፣ ከእሷ ነው የተማርኩት። እና ያው ሽንኩርታችንን ቀስ እያለን እናሸዋለን ከዘይቱ ጋር፣ በደንብ መብሰል አለበት። አሁን ሽንኩርትና ዘይታችን እንደምታዩት በደንብ ሙክክ ብሎ በደንብ አድርጎ በስሏል። ቀጥዬ በርበሬን እጨምራለሁኝ። በርበሬ ስንጨምር እንግዲህ ያው ቀስ እያለን ነው መጨመር ያለብን፣ እያየን ማለት ነው፣ እንዳይበዛ በርበሬው እያየን እንጨምራለን ማለት ነው። ያው በርበሬው ስላነሰኝ ትንሽ እጨምራለሁኝ። በደንብ አርጌ አዋህደዋለሁኝ። አሁን ቁሌቱን በደንብ አድርገን እንግዲህ በርበሬውን እናሸዋለን። ጋዙን ቀንስና ከበፊቱ ማለት ነው ቀስ እያለን እናበስለዋለን ማለት ነው። ያው በርበሬው በደንብ መታሸት አለበት፣ አለበለዚያ ያቃጥላል።
እንደምታዩት ከለሩ የሚያምር ቆንጆ ሆኗል። በርበሬ አያስፈልገውም በድጋሚ ማለት ነው። አሁን ቁሌታችን እየታሸ ነው። በደንብ መታሸት አለበት እንዳልኳችሁ። ቀስ እያልን አልፎ አልፎ ጋዛችንን ቀንሰን እያበሰልን እያማሰልን እንትን ማለት አለብን፣ ቂጡ እንዳይዝብን። አሁንም እየከደንን እናበስለዋለን ማለት ነው። አሁን በርበሬ እየታሸ ነው። ቀጥዬ የተፈጨ ነጭ ሽንኩርት እጨምራለሁኝ። ከዛ አብረን አንድ ላይ እናሸዋለን ማለት ነው። በነገራችን ላይ ከዶሮ እኔ በጣም የምወደው መረቁን ነው። የስጋውን እስከዚህም ነኝ፣ መረቁን ግን በጣም ነው የምወደው። ለዛ ነው ትንሽ ሽንኩርት በዛ አድርጌ ለአንድ ዶሮ እንትን ያልኩት ማለት ነው። ከዛ አሁን በደንብ አድርገን እያቁላላን እያሸን እንቆያለን ማለት ነው። ቀስ እያላችሁ ማማሰልን አትርሱ፣ ቂጡ እንዳይዝብን። ቀጥዬ ኮረሪማ ጨምራለሁኝ። ኮረሪማ ቆንጆ ነው። ከበርበሬው ጋር አብሮ ሲታሽ በጣም ቆንጆ ጣዕም ይሰጠዋል። በነገራችን ላይ በጣም ደስ የሚል ሽታ ነው ያለው። አሁን አንድ ላይ ሽንኩርቱም ዘይቱም ነጭ ሽንኩርቱም ኮረሪማውም አንድ ላይ ሲታሽ ቤቱ በቃ ደስ የሚል ሽታ አለው። ከዛ እናሸዋለን ማለት ነው ቀስ እያልን። አሁን በደንብ እየበሰለልን ነው። ቀጥዬ ቅቤ ጨምራለሁኝ። መጀመሪያ ላይ ዘይት ብዙ አልጨመርኩም፣ ትንሽ ነው የጨመርኩት። አሁን ቅቤን እጨምራለሁ። እንግዲህ እዚህ ጋር እንደ ሰው ምርጫ ነው። አንዳንድ ሰው አብሮ ቅቤውን ከበርበሬ ጋር ያሸዋል ለቆንጆ ጣዕም ማለት ነው። አንዳንዱ ደግሞ መጨረሻ ላይ ልክ ዶሮ ካለቀ በኋላ የሚጨምርም አለ። እንደ የቤታችሁ እንደ ብታረጉት ችግር የለውም። እኔ ግን በፊት ያው ከላይ ነበር የማረገው፣ ዶሮን ከጨረስኩኝ በኋላ ካናቱ ላይ ቅቤ ጨምራለሁ። በኋላ ላይ ግን እንደዚህ አርጌ ደግሞ እስኪ ልሞክር ብዬ ስሞክረው ማለት ነው በጣም ቆንጆ ጣዕም አለው። ምክንያቱም ቅቤው ውስጥ ያለው ቅመሙ ምኑ ከበርበሬው ጋር በደንብ ሲታሽ በጣም ቆንጆ ጣዕም ያለው ዶሮ ይሰጠናል። አሁን ቅቤን ጨምሬያለሁኝ። በደንብ አርጌ እያቁላላው እንትን እላለሁ ቆያለሁ ማለት ነው። በስማም kitchen ውስጥ ሽታው እንዴት ደስ እንደሚል፣ ቁሌቱ ራሱ ገና ሳየው ቢዩ ቢዩ ነው ያለኝ፣ ገና እንትን ሳል ማለት ነው። በጣም ነው የሚያምረው። አሁን እንግዲህ በደንብ አድርገን ማቁላላት ማሸት አለብን። እንደምታዩት እንትን እያለ ነው፣ እየበሰለ ነው። በርበሬያችን እንዳያቃጥል በደንብ አድርገን ማሸት አለብን ማለት ነው። በደንብ መታሸት አለበት።
አለበለዚያ ዶሯችን ጣዕም አይኖረው። አሁን ሽንኩርቱ እንዳያችሁት አንሷል ከበፊቱ። እንዲሁም አሁን ዶሯችንን ሙልጭ አድርገን በሎሚ በጨው እናጥብና ከዛ እንደምታዩት ስጋውን የታፋውን በቢላ ትንሽ ሰንጠቅ ሰንጠቅ አድርጌያለሁ። ጣዕሙ ቆንጆ እንዲሆን ማለት ነው። እንግዲህ እንደ የውጭ ሀገር ዶሮዎች እንደ ኢትዮጵያ ዶሮ አይደለም። የኢትዮጵያ ዶሮ ጣዕሙ ቆንጆ ነው። ይሄ ግን የተለየ ስለሆነ በደንብ አድርገን ማጠብም አለብን። እንደገና ጣዕሙ የዶሮ ጣዕም የመረቁ ጣዕም ስጋ ውስጥ እንዲገባ ትንሽ ሰንጠቅ ሰንጠቅ አድርጌ ነው የጨመርኩት። ቀጥዬ አብሬ አሸዋለሁ ማለት ነው። በነገራችን ላይ ይሄ ዶሮ ቶሎ ነው የሚበስለው፣ ቶሎም ነው እንዲህ ስጋው ሙትት የሚለውና እንደ ኢትዮጵያ ዶሮ አይደለም። ስለዚህ ስናሸው በጣም ቀስ ብለን ማለት መሆን አለበት፣ እንዳይፈረካከስብን ስጋው ማለት ነው። ከዛ በደንብ አድርገን ቀስ እያለን እያማሰለን ዶሮና እንትኑን ቁሌቱን እናሸዋለን። ቀስ እያለን ገልበጥ ገልበጥ ነው ማድረግ ያለብን እንዳይፈረካከስብን። እንደዚህ እያደረግን እንግዲህ እናቁላለዋለን። እንደምታዩት እየተንተከተከ ነው። በጣም ነው የሚያምረው፣ ሽታውም ደስ ይላል። አልፎ አልፎ ቀስ እያለን ቂጡ እንዳይዝብን እያሸን እያቁላላን እናቆየዋለን ማለት ነው። ከዛ በደንብ ተቁላልቷል። አሁን ትንሽዬ ውሃ እንጨምራለን፣ ሳይበዛ ማለት ነው። ያው ቁሌቱ ወፍራም ስለሆነ ትንሽ ውሃ እንጨምርበታለን እያየን። ቀጥዬ አሁንም ትንሽ ውሃ ጨምርበታለሁኝ፣ ትንሽ ወፈር ስላለ ማለት ነው። ማለትም እንከልሰዋለን ማለት ነው። ያው ብዙ ውሃ አይገባም እንትን እንዳይሆን እንዳይቀጥንብን። ይሄንን ይመስላል። አሁን እናቁላለዋለን አንድ ላይ። ዶሯችንም እየደረሰ ነው። እንደምታዩት እየተንተከተከ ነው። ቆንጆ ሆኗል። ቀጥዬ መጨረሻ ላይ መከለሻ ነው የምጨምረው። መከለሻ እንግዲህ ለዶሮ በጣም ቆንጆ ነው። ብዙ ቅመም በውስጡ ኮረሪማም ነጭ ሽንኩርትም ምናምን በውስጡ ስላለው ቆንጆ ጣዕም ይሰጠዋል ለዶሯችን። እሱን ጨምረን ቀስ አድርገን እናዋህደዋለን። My God፣ ከለሩ ራሱ በጣም ነው የሚያምረው። ከዛ እንዲህ እያደረግን እናበስለዋለን ማለት ነው። ዶሯችን እየተንተከተከ እየደረሰ ነው። አሁን ዶሯችን ደርሷል። አቅርቤ አሳያችኋለሁ ማለት ነው። ይሄን ይመስላል ዶሮ።
እንቁላሌንም ያው በጎን ጥጄ ነበር ዶሮ እስኪበስል። በጣም ቆንጆ እና ጣፋጭ ዶሮ ነው። ስለተመለከታችሁኝ በጣም አመሰግናለሁኝ። Like፣ share፣ subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምገናኝ ድረስ ቻው።